السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ባላችሁበት ሀገርና ቦታ የአላሁ ሱብሓነ ወተዓላ ሰላምና እዝነት ጥበቃ ራህመቱላህ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላህ ሱብሓነ ወተዓላ ፍቃድ ሆኖም ተገናኝተናል። ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜም እናሳልፋለን ብዬ ተስፋ አደርጋለሁ። እንደ አላህ ሱብሓነ ወተዓላ ፍቃድ ማለት ነው። እንግዲህ እጅግ ወሳኝና አስተማሪ የሆነ ትምህርት ነው ይዤላችሁ የመጣሁት። ዛሬ ላይ የመጣሁት በተለይ ለወንድሞቼ ቢሆንም ግን ለእህቶችም አስፈላጊ የሆነ ትምህርት ነው እና ቪዲዮውን እስከ መጨረሻው ፍጻሜ ድረስ እንድትከታተሉት ስል በአክብሮት ጠይቃችኋለሁኝ ማለት ነው። መልካም፣ ወደ ርዕሳችን እንገባለን። እንግዲህ በተለይ ወንድሞቼ በትዳር ላይ ላላችሁ ወንድሞቼ በትዳራችሁ ስኬታማ የሚያደርጉ አጠር ያሉ ምክሮችን ነው የምመክራችሁ ማለት ነው። እንግዲህ በትዳር ዓለም ውስጥ ስንኖር ትዳር መሆኑን ብቻ ሳይሆን ነገር ግን ስኬታማ የሚያደርጉን ነገራቶች ምንድን ናቸው ብለን እነሱን ነገራቶች ኢንሻአላህ ልነግራችሁ ብቅ ብያለሁ። እንደምትወዳቸውም አልጠራጠርም፣ እንደ አላሁ ሱብሓነሁ ወተዓላ ፍቃድ ማለት ነው። መልካም፣ እንግዲህ ወደ ርዕሳችን ስንገባ ምን አለ በትዳራችን ላይ ስኬታማ የሚያደርጉን ነገራቶችን ስንመለከት ማለት ነው። መቼስ ቅድሚያ ወደ ትዳር ከመግባታችን በፊት ወይም ደግሞ ትዳርን ይዘን እንዳለ ስኬታማ መሆንን እንፈልጋለን ሁላችንም ማለት ነው። ነገር ግን ያ ስኬታማ እንሆንበት ዘንድ ርሳ የሚያስፈልጉን ወሳኝ ወሳኝ point ኦች ወይም ደግሞ ነጥቦች አሉ ማለት ነው። እንግዲህ ቁርአንና ሀዲሶችን መሰረት ያደረገ ትዳርን መገንባት፣ በትዳር ህይወታችሁ ውስጥ ቁርአንና ሀዲስን የሰለፊዮች መንገድ በመከተል የአላህን ትዕዛዝ ተግባራዊ ለማድረግ ጥረት አድርጉ ማለት ነው። በትዳር ዙሪያ ያሉ የእስልምና አስተምሮዎች በመማርና በመተግበር የተሳካ ትዳር መምራት ይቻላል ማለት ነው። መልካም፣ እንግዲህ ለሚስት መልካም መዋል፣ በቁርአንና ሀዲስ ውስጥ ለሚስት መልካም በመዋል በመንከባከብና በመደገፍ ላይ ብዙ ትኩረት የተሰጠው ጉዳይም ስለሆነ ለሚስትህ ፍቅርን መግለጽ፣ ስሜቷን መረዳት፣ በችግሮቿ ጊዜ ከጎኗ መሆን፣ በቤት ውስጥ መተባበር ያስፈልጋል ማለት ነው። እና አንተ ወንድሜ ሆይ ይሰማል አይደለ? ይህ ሁሉ ላንተ ነው። ትዕግስትና መቻቻል፣ በትዳር ውስጥ አለመግባባቶችና ፈተናዎች ሊከሰቱ ይችላል። በእነዚህ ጊዜያት በትዕግስትና በመቻቻል በመስራት ችግሮችን በሰላማዊ መንገድ ለመፍታት ሞክሩ ማለት ነው። ለምሳሌ ችግር በሚደርስብን ሰዓት፣ አለመስማማት በሚደርስብን ሰዓት ችግሮቻችንን ሮጠን ለሰዎች ማሳወቅ ሳይሆን ይህንን ነገር አንተና እሷ በመግባባት ሀሳብ በሀሳብ በመረዳዳት እነዛን ችግሮቻችሁን ፈታችሁ ሰዎች ሳይሰማችሁ በራሳችሁ ጊዜ ሰላምን የምትፈጥሩበትን መንገድ ማመቻቸት ይኖርባችኋል ማለት ነው። እንግዲህ ለሚስትህ ጥሩ ጓደኛ መሆን፣ ለሚስትህ ጥሩ ጓደኛ ሁናት፣ አብራችሁ ጊዜ አሳልፉ፣ ተነጋገሩ፣ ተዝናኑ፣ እርስ በርሳችሁ ተደጋገፉ። እንግዲህ ጥሩ ጓደኛ ሁነት ሲባል አንተ ለሚስትህ ጓደኛዋ ነህ፣ ወንድሟም ነህ፣ አባቷም ነህና ሁለ ነገሯ ነህ ማለት ነው። So እንዲሁም ደግሞ ስራ ባለህበት ሰዓት የስራ ጊዜህን አክብረህ ከስራ ደግሞ በተመለስክበት ሰዓት ወይም ደግሞ free በሆንክበት ሰዓት ከሚስት ጋር ጊዜ ሰጥተህ መጫወት፣ ፈታ ማለት፣ ከሚስት ጋር ጊዜያቶችን ሰጥተህ ማሳለፍ እንደሚኖርብህ እሱን ነገር እንዳትዘነጋው ማለት ነው ወንድሜ። ሴቶች በነገራችን ላይ treatment ይወዳሉ። Treatment እንወዳለን። Treatment ማለት እንክብካቤ ማለት ነው እና እነዛን ነገራቶች እንድትጠቀምባቸው ግድ ይላል ማለት ነው ውድ ወንድሜ።
መልካም። ስለዚህ ሴቶች እንግዲህ treatment ይፈልጋሉ። ሴቶች treatment እንፈልጋለን በአጠቃላይ ማለት ነው። ስለዚህ እንድትንከባከባት፣ እንደ ሕፃን ልጅ እንድታጫውታት ይሄ ይኖርብሃል ማለት ነው። መልካም። ሌላው ለቤተሰብ ትኩረት መስጠት ነው ማለት ነው። ለቤተሰባችሁ ጊዜ መድቡና ከልጆቻችሁ ጋር ተጫወቱ፣ አስተምሩ፣ ምከሩ። የቤተሰብን አንድነት ለመጠበቅ ጥረት አድርጉ ማለት ነው። ምክንያቱም ልጅ ያንተ እና ያንቺን ተከትለው ስለሆነ የሚያርጉት ልጆች ስነ ምግባራቸው ጥሩ አርአያ ኖሯቸው እንዳርጉ ከፈለጋችሁ እናንተ ጥሩ አርአያ ጥሩ ስነ ምግባር ይዘው እንዳርጉ እናንተ መጀመሪያ ሆናችሁ ተገኙ ማለት ነው። ልጆች ዝም ብለው አለ አይደለ? አንዳንድ ጊዜ እኮ አይ አስተዳደግ የበደላት አስተዳደግ የበደለው ይባላል። ያ ነገር ከእናንተ የአስተዳደግ ሁኔታ ስለሚሆን ልጃችሁ አላህ የወደደው አላህ የወደዳት ሰዎች የሚወዷት ስለዚህ ተወዳጅ የሆኑ ልጆችን ለማፍራት እናንተ መጀመሪያ ለእነሱ አስተምሮ መሆን አለባችሁ ማለት ነው። መልካም። ሌላኛው የገንዘብ አያያዝ። የገንዘብ አያያዝ እንግዲህ ሀላል በሆነ መንገድ ገንዘብን ለማግኘት ጥሩ ስራ መስራትና ለቤተሰብ መዋል ያስፈልጋል ማለት ነው። በተጓዳኝም ገንዘብን በአግባቡ መጠቀምና ቁጠባ ማድረግ የቤተሰብን የፋይናንስ ሁኔታ ለማሻሻል ይረዳል ማለት ነው። ልብ በሉ። ሌላኛው ዱዓ ማድረግ። እንግዲህ ዱዓ ማድረግ አላህ ትዳራችሁን በረካ እንዳደርግላችሁ እንድመራችሁ እንዳምርላችሁና ከመጥፎ ነገሮች እንዲጠብቀው ሁሉ ጊዜ ዱዓ ማድረግ ያስፈልጋል፣ ይጠበቅባችኋል ማለት ነው። ሀባይቢ እነዚህ ምክሮች ትዳራችሁን በመልካም መንገድ ለመምራትና እንደሚረዷችሁም ተስፋ አደርጋለሁ። አላህ ለሁላችሁም መልካም ትዳርን ይወፍቃችሁ። ላገባችሁ ደግሞ መልካሙን ያማረና የሰመረ ዱንያ እስከ አኼራ ድረስ ማለት ነው ውዴታችሁን አላህ ያድርግላችሁ እያልኩኝ ልባዊ ምኞቴ ነው ማለት ነው። ስለዚህ ውድ ወንድሜ እንደምትጠቀምበት መቼም አልጠራጠርም ማለት ነው። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ አንዳንድ ጊዜ ቅድሚያ ገብተን ከመገኘታችን በፊት አውቀን ብንገባ መልካም ነው ማለት ነው። እና ውዶችዬ ስለዚህ መልእክት በስነ ስርዓት በጥሞና እንድትሰሟት ስል በአክብሮት ጠይቃችኋለሁ። እናም ውዷ እህቴ ትርጉም ያለው ህይወት የተረጋጋ ህይወት መኖር ከፈለግሽ የሚወድሽን ሰው ለይተሽ ማወቅ ይኖርብሻል። አንድ ወንድ በአፍ ትትትት ስላለሽ ማመን የለብሽም። ትክክል ፍቅር የያዘ ወንድ ከአነጋገሩ ይታወቃል። So የሚወድሽ እንጂ አንቺ የምትወጂው መምረጥ የለብሽም። ለትዳር አጋርሽ የትዳር አጋርሽ ለአንቺ ሁለ ነገርሽ ነውና ፈገግታሽ የሚያስፈግገው፣ ጭንቀትሽ የሚያሳስበው፣ የሚያስጨንቀው ነው። ለዚህ ውዷ እህቴ አንቺ የምትወጂው እሱ ልብ ከውጭ ያማትራልና እሱ የሚወድሽ ነው ለአንቺ ማለት ነው። ስለዚህ በደንብ ሰቢበት ማለት ነው ታለሚ። እና አንድ ታሪክ ደግሞ እስኪ እንደው ልንገራችሁ፣ የድሮ ባል ማለት ነው። ብመታሽ በእርግጫ ባቀምስሽ በጥፊ ስለምወድሽ ነው ቆንጆ እያትከፊ እያለ ያኖራታልና እምቢ ካለች በካልቾ እየተመታተችም ቢሆን አብራው ይኖራሉ። ይህ የድሮ እናቶች ትዕግስት ይገርመኛል ማለት ነው። የአሁኗ ሚስትሳ የኔ ውድ አባቷ እንኳን መታሃት ብትቆጣት ቤቱ በአንድ እግሩ ይቆምልሃልና ስለዚህ ብረት ድስት እርስ በራሱ ሲጋጭ ትሰማለህና ጓገጭ ድም ስታረግልህ እንዴ ጆሮዬ ነው ብረት ድስቱ የሚሰማኝ ብለህ ትወዛገብ ይሆናልና ነው። አናጺ ቤት ገባ ትልም ይሆናልና ቁም ነገሩ ወጣቶች ሴት እህቶቻችንን ተረጋጉ፣ ከእናቶቻችሁ ትዕግስትን ተማሩ ለማለት ፈልጌ ነው። እህቴ ባልሽ እሳት ሲሆን አንቺ ውሃ መሆን አለብሽ ማለት ነው። ትዕግስት ይኖረን። ትዕግስት ካለን በማንኛውም ቦታ ላይ ፈተናዎችን መከራዎችን ማለፍ እንችላለን። ትዕግስት ከሌለን ግን ከባድ። እናም ውዶችዬ ለዛሬ የነበረን ቆይታ ይህን ይመስላል ማለት ነው። ቪዲዮውን እንደምትወዱት አልጠራጠርም። በሌላ በአዲስ ርዕስና በአዲስ ቪዲዮ እስከምመጣ ድረስ እንግዲህ ሁላችሁንም እወዳችኋለሁ። በያላችሁበት ቦታና ሀገር የአላሁ ስብሐነሁ ወተዓላ ሰላም፣ እዝነት፣ ጥበቃ፣ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። በቀጣይ ቪዲዮ እስከምንገናኝ የምንወዳትና የምናከብራት የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኖር እያልኩኝ ባለውድ ግዴ ልለያችሁ ወሰንኩኝ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።